እንደው ድንገትም ባላሰባችሁበት ቅጽበት አንድ ነገር በሰማይ ላይ ሲበር ተመልክታችሁ ይሆናል። ምንም እንኳን ቴክኖሎጂ በሚቃኘው ዓለማችን በሰማይ ላይ ከሚበሩ አዕዋፋት ውጪ በሰዎች እጅ የተሰሩ አውሮፕላኖች፣ ጀቶች አሊያም ድሮኖችን ማየት ብርቅ ነገር አይደለም። ነገር ግን እንኳንስ በሰው ሊሰሩ ቀርተው ማንነታቸው እንኳን እስካሁን ድረስ በውል ያልተደረሰበትና ሳይንስም አጠራራቸውን ምንነታቸው ያልታወቁ በራሪ አካላት ወይም unidentified flying objects ይላቸዋል። አሳጥረው ሲጠራቸው ደግሞ UFO ይሰኛሉ። እነዚህ በራሪ አካላትም በተለያየ ጊዜ በምድር ላይ ታይተዋል። በሰማይ ላይ ስኒ መሳይ ነገር ሲበር ከተመለከታችሁ አይኔ ነው ወይስ እኔ ብትሉ ያያችሁት ነገር ትክክል ነው። እነዚያም unidentified flying objects ናቸው። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ያላችሁት ሁለተኛው የዩቲዩብ ቻናሌ ላይ ነው። Subscribe በማድረግ የደወል ምልክቷን በመጫን በርካታ አስገራሚ ቪዲዮችን በየዕለቱ ታገኛላችሁ። ክቡራን የዩቲዩብ ቻናሌ ቤተሰቦች፣ በዛሬው ዕለት የማስቃኛችሁ በቪዲዮ በተለያየ ጊዜ ተቀርጸው የቀሩ unidentified flying objects ወይም UFO ዎችን የቪዲዮ ቅጂ ነው። ምንነታቸው ያልታወቁ እነዚህ በራሪ አካላት ማንነታቸውንና ምንነታቸው የሚገልጽ ስያሜ ሳይንስ እስካሁን አልሰጣቸውም። ለዚህም ነው አሳጥረው ሲጠሩ UFO ወይም ደግሞ ምንነታቸው ያልታወቁ የሚባሉት። በእርግጠኝነት ከመቼ ጀምሮ ምድር ላይ መታየት እንደጀመሩ እስካሁን የተብራራ መረጃ ባይኖርም ሰዎች በተለያዩ አጋጣሚዎች እነዚህን በራሪ አካላት የማየታቸውን ዜና በተደጋጋሚ ማውጣት የጀመሩት የመጀመሪያው የ UFO ዎች ዜና የወጣው ዴኒሰን ዴይሊ ኒውስ በተሰኘው በ1878 ገበሬው ጆን ማርቲን አንድ ጥቁር የሲኒ ማስቀመጫ ቅርጽ ያለው ነገር በሰማይ ላይ ሲያንዣብብ እንደቆየና ኋላ ላይ ግን ከአይኑ እልም ብሎ እንደተሰወረ ማስነበቡን ተከትሎ ነው። ምንም እንኳን በርካቶች ማርቲንን ካለማመን አልፈው ጋዜጠኞቹንም እንዴት ያልሆነ ዜና ትዘግቡልናላችሁ፣ እንደዚህ የሚባል ነገር የለም ሲሉ የዩፎዎችን ወይም ምንነታቸው ያልታወቁ በራሪ አካላትን አለመኖር ሲሟገቱ ቢከርሙም የዩፎዎቹ ተደጋግመው በምድር ላይ መታየት ግን ማመን የማይፈልጉትን እውነት ሳይወዱ በግዳቸው እንዲቀበሉ አስገድዷቸዋል። ታዲያ ከቅርብ ጊዜ ወዲህ ክስተቶችን፣ ነገሮችን በሙሉ እንደነበሩ አድርጎ ቀርጾ የሚያስቀምጠው ካሜራ የተሰኘው መሳሪያ መፈጠሩና በየዘመኑም እጅግ እየተራቀቀና እየተሻሻለ መምጣቱን ተከትሎ እነዚህ unidentified flying objects ወይም UFOs በሰው አፍ አየነው እየተባሉ ከመነገር ባሻገር በቪዲዮም ተቀርጸው ቀርተዋል። በዛሬውም ፕሮግራም 6 በቪዲዮ ተቀርጸው የቀሩ unidentified flying objects ወይም UFO ዎችን የቪዲዮ ቅጂ እንመልከት። ስድስተኛ፣ በኩርቡንጋዝ የታየው UFO በ2007 ዓመተ ምህረት ነው። በምሽት ጥበቃነት የሚሰራው ቱርካዊው ጥበቃ ያቲሽ ያማን ስራውን በሚሰራበት በአንድ አነስተኛ የቱርክ መንደር ሰማይ ላይ ያልተለመደ እንግዳ ነገር ይመለከታል። ወዲያውኑም ክስተቱን በካሜራው ማስቀረት ይጀምራል። ያቲሽ በቅርብ ርቀት ላይ ያለና በከፍተኛ ፍጥነት የሚበር ነገር በቪዲዮ ቅጂ መያዝ ችሏል። በዚህ በምትመለከቱት የቪዲዮ ቅጂ ላይ ሁለት ከሚበረው አካል መስኮት የሚመስል ክፍል ጫፍ ላይ የሚበሩ ቀዳዳዎችም የታዩ ሲሆን ምናልባትም በዚህ UFO ላይ እየተጓዙ ያሉትና እንግዳ ፍጥረታት ተብለው የተለዩ aliens ኦች ተብለው የሚጠሩት ምናልባትም ሊሆኑ ይችላሉ የሚል መላምቶች ተበራክተዋል። ይሁንና ይህንን እየበረረ የነበረ ምንነቱ ያልታወቀ በራሪ አካል ወይም unidentified flying object የሀገሪቱ ባለስልጣናት ስለ ሁኔታው ከማስረዳት ቢቆጠቡም አጋጣሚው ግን በቱርክ ስለ UFO ሰፊ ምርምር እንዲደረግ እድል የከፈተ ሲሆን ያቲሽ ያማንም በቱርክ መሰል ክስተቶችን ለመመልከት በቪዲዮም ለማስቀረት የቻለ ብቸኛው ሰው ሆኗል። አምስተኛ፣ የሜክሲኮ አየር ኃይል ያገኛቸው UFO ዎች። መጋቢት 6 2004 ነው ይህ ክስተት የሆነው። የሜክሲኮ አየር ኃይል እጽ አዘዋዋሪዎችን በጥብቅ ለመከታተል እንዲያስችለው በማሰብ ለቁጥጥር ይንቀሳቀስ የነበረን ወታደራዊ ጀት ሲከታተል ሳይታሰብ 11 የኳስ ቅርጽ ያላቸው የሚመስሉ ቁሶችን ሲንቀሳቀሱ ሲበሩ የተመለከተ ሲሆን 11ዱም በፍጥነት በመንቀሳቀስ ላይ እንደነበሩና ከቆይታ በኋላ ግን ጀቶቹ አይን ሙሉ በሙሉ እንደተሰወሩ በዚህ ኦፕሬሽን ላይ ተሳታፊ የነበረው ሌተናል ማሪዮ ቫስኬዝ የተናገረ ሲሆን፣ ፓይለት የነበረው ሜጄሪዮ ካስታኒዮንም በበኩሉ ዩፎቹን ተመልክተው ያስቀሩትንና በሀገሪቱ አየር ኃይል በኩል በይፋ ተረጋግጦ የተለቀቀው የቪዲዮ ቅጂ እውነት እንደሆነና እጅግ አስገራሚውና አስፈሪው ነገር ደግሞ ዩፎቹን ይከታተሏቸው እንደነበር ማወቃቸውና ብዙም ሳይቆዩ አስገራሚ በሆነ መንገድ ከእይታ በራሪ አካላቶቹ መሰወራቸው ነው ሲል ክስተቱን አስረድቷል። አራተኛ፣ አጓዲላ አየር መንገድ የታየው በራሪ አካል ወይም UFO። በፑርቶሪኮ በሚገኘው በራፋኤል ሄርናንዴዝ አየር መንገድ የሚያዝያ 2013 አንድ ያልታወቀ ነገር እጅግ ከፍተኛ በሆነ ፍጥነት ከመሬት በመነሳት ወደ ላይ መብረር ከጀመረ በኋላ ወደ ውሃ ውስጥ ሲገባ የታየ ሲሆን፣ ከምድር በከፍተኛ ፍጥነት ሲምዘገዘግ የነበረውና በጥበቃ ኃይልም እንዲሁም በአየር መንገዱ ሰራተኞች አንድም ቀን ታይቶም ሆነ ተሰምቶ ሳይታወቅ በድንገት የተከሰተው ይህ በራሪ አካል ወይም UFO ወደ ውሃው ሲጠጋ ሁለት ቦታ እንደተከፈለና አጠላለቁም የአደጋ እንዳልነበር ተብራርቷል። ታዲያ ይህንን ክስተት የቪዲዮ ቅጂውንም ሚስጥር ለማድረግ ዳግም እንዳይነሳ ለመያዝ የአሜሪካ የደህንነት ቢሮ ቢሞክርም መረጃው በእጁ የነበረውና ማንነታቸው በማይታወቁ ሰዎች የተመሰረተው Scientific Coalition for Ufology የተባለው ከአሜሪካ በተቃራኒ ዩፎዎችን ጉዳይ ለማጥናት የተመሰረተው ጥምረትም በድረገጹ ይፋ እንዳደረገውና ከቆይታ በኋላም አየር መንገዱ እውነታውን እንዳመነ ተጠቁሟል። ሶስተኛ፣ Go Fast UFO። ይህ ክስተት ጥር 2015 ከ6 ዓመታት በፊት ተቀርጾ ከ5 ዓመታት በኋላ በ2020 የወጣ የቪዲዮ ቅጂ ነው። Go Fast በሚል ስም የተቀረጸውና የአሜሪካው መከላከያ ቢሮ ፔንታገን ከ5 ዓመት በኋላ እውነት ነው ሲል ያመነና የመሰከረለት ለፕሬዝደንቱ በወቅቱ ፕሬዝደንት ለነበሩት ዶናልድ ትራምፕ ሳይቀር የቪዲዮ ቅጂውን እንዲያዩት ተደርጓል። ይህ የቪዲዮ ቅጂ እጅግ ከፍተኛ በሆነ ፍጥነት የሚንቀሳቀስ UFO እንደሆነ የታመነ አንድ ቁስ አስገራሚ በሆነ ሁኔታ ሲንቀሳቀስና ቆይቶም ሲሰወር የታየ ሲሆን፣ ቁሱን ይከታተሉት የነበሩ አባላትም አዝናኝ ቪዲዮ እንደሚመለከቱ ያህል ተገርመው በመደነቅ ሲከታተሉት ቆይተው በኋላ የአሜሪካ ዘመናዊ ጀቶች እንኳን ሊቆጣጠሩት ሳይችሉ ቀርተው ሙሉ በሙሉ እንደተሰወረባቸው ተረድቷል። የቪዲዮ ቅጂውም ከ5 ዓመታት በኋላ በወቅቱ ፕሬዝደንት ለነበሩት ፕሬዝደንት ዶናልድ ትራምፕ የቪዲዮ ቅጂው ሲቀርብላቸው ፕሬዝደንት ዶናልድ ትራምፕም ይህንን UFO ነው ብዬ አምኜ ለመቀበል ይቸግረኛል፣ ሊሆን አይችልም፣ ከሆነም ይደንቀኛል፣ ነገር ግን የሚሆነው የነ ቻይና ሰላይ ድሮን ነው ሲሉ አጣጥለውታል። ሁለተኛ፣ FLIR One UFO። በአሜሪካ መከላከያ ሚኒስቴር በፔንታጎን የተለቀቀው ሌላኛው የዩፎዎች የቪዲዮ ቅጂ ደግሞ የ FLIR One ሲሆን በሳንዲያጎ ህዳር 14 2004 የተገኘ የቪዲዮ ቅጂ ነው። በተመሳሳይ የአሜሪካ ባህር ኃይል ለቁጥጥር በሚከታተለው ራዳር ላይ የገባ ጥቁርና ክብ ነገር ያልተለመደ እንቅስቃሴ የብዙዎችን ቀልብ ስቧል። ይህ ጥቁር ነገር በአስገራሚ ሁኔታ ሲንቀሳቀስ ከቆየ በኋላ ይበልጥ ጥቁር እየሆነና እስከ መጨረሻውም ከእይታ እየጠፋ እንደመጣ በስፍራው ክስተቱን ሲመለከቱ የነበሩት ኮማንደር ዴቪድ ፍሬቨር ያስረዱ ሲሆን፣ በሕይወቴ እንደዚህ ያለ ክንፍና ምንም አይነት የተለየ ነገር በአየር ላይ ሲንቀሳቀስ የነበረ ቆይቶም ፊት ለፊቴ ሲሰወር ያየሁት ነገር በሕይወቴ አጋጥሞኝ ባለመኖሩም በወቅቱ እጅጉን ደንግጬ ተገርሜም ነበር ብለዋል። አንደኛ፣ Gimbal UFO። Go Fast በታየበት በተመሳሳይ ዓመት የታየው Gimbal የሚል መጠሪያ ስም የተሰጠው UFO በፍሎሪዳ አቅራቢያ የታየ ሲሆን Gimbal ከሌሎቹ በተለየ የአውሮፕላን ቅርጽ እንደነበረውና እንቅስቃሴውም ቀዝቀዝ ባለመልኩ እንደነበር ተጠቁሟል። ይህንኑ በሚመለከት ምርመራ ያደረጉ አንድ ባለሙያ Gimbal ከዚህ ቀደም ከሚታወቁ UFO ዎች ይልቅ አውሮፕላን የሚመስል ቅርጽ ይዞ የተለየ ሁኔታም ይዞ እንደመጣ አስረድተዋል።
እነዚህ ምንነታቸው ያልታወቁ በራሪ አካላት ወይም unidentified flying objects UFO ዎች መታየትና ያልተለመዱ ክስተቶች መገጣጠም እጅግ ብዙ ጊዜ የተፈጠሩና በርካታ ጊዜም በካሜራ ተቀርጸው የቀሩ ቢሆንም፣ ነገር ግን በአሜሪካ የመከላከያ ተቋም ፔንታገንና በአጋሮቹ የደህንነት ቢሮዎች፣ በአጋር ሀገራትም ጭምር በአሜሪካና በሌሎችም ሀገራት የሚታዩ UFO ዎች ታፍነው የቀሩ በርካታ እውነታዎችና በርካታ የቪዲዮ ቅጂዎችም እንዳሉ የአሜሪካው ሴናተር ሄሪ ሪድ በአንድ ወቅት ተናግረው እንደነበር ይታወቃል። ሴናተሩ እዛ ሲሉ በይፋ ስሙን ያልጠቀሱት ፔንታጎን ስለዚህ ክስተት ብዙ መረጃ እንዳለውና ቀሪው ዓለም ግን ስለዚህ ሁኔታ መልስ እንደሚፈልግና እንደሚገባውም የጠቆሙ ሲሆን፣ አሜሪካ ከዚህ ቀደምም በተደጋጋሚ መሰል ሁኔታዎችን ለመሸሸግ የምታደርገው ጥረቶችና በተለይም በአሜሪካ ከሚገኘው የ Area 51 ያልተፈታ እውነታ ስለ UFO ያለውን ጥርጣሬ ወደ አሜሪካ ብቻ እንዲያጋድል አድርጎት ቆይቷል። እንኳንና ማንነታቸው ዛሬም ድረስ ያልተገለጡ በሰማይ ላይ ካለከልካይ የመብረር አቅም ያላቸው ወታደራዊ አውሮፕላኖችና ጀቶችን ሳይቀር ካለቦታቸው እስከ ማሳረፍ ድረስ የሚደርሱት አስጊ በራሪ አካላትን ቀርቶ ወሬው ያልጣማት ምስኪን ሰው በስለላ ተቋሞቿ ብቻ የምታስበረብረው ሀገረ አሜሪካ በተለይም ሲአይኤን ተጠቅማ ሁኔታውን በሰፊው ለማጣራት እንደሞከረች በተደጋጋሚ ትናገራለች። ነገር ግን እንኳን ለስለላ ተቋማቶቼ ቀርቶ እኔ ነኝ ባሉ የህዋ ተመራማሪዎችም ስለዚህ ነገር ምንም ያመጡልኝ ነገር የለም ትላለች አሜሪካ። በተለይም ለሀገር ደህንነት ስጋት ሊሆኑ ይችላሉ በሚል ፔንታገንና Project Blue Book ን ጨምሮ በርካታ ጊዜያትም በተለያዩ ሀያላን የሚባሉ ሀገራትም UFO ዎችን ቢያንስ አፈጣጠራቸውን አውቀው እፎይ ለማለት በተደጋጋሚ ሙከራ እንደተደረገ፣ ነገር ግን ሙከራዎቹም ሞክረዋል በመባል ብቻ እንደቀሩ፣ ታዲያ ነገሩ ከትርክትም አልፎ በተለያዩ አጋጣሚም በማስረጃ መያዝ የተቻለበት ነውና በዚህም የተለያዩ ቪዲዮችን ከላይ እንደሚከተለው አስቃኘኋችሁ። ሁኔታው አሁንም አነጋጋሪ ቢሆንም ነገር ግን UFO ዎች ከአሜሪካ ጋር የሚያያይዛቸው የሆነ ነገር ሊኖር ይችላል በሚል የተለያዩ አካላትም ከአሜሪካ ሴናተሮች ጨምሮ እየተነሳ ያለ ጉዳይ ነው። እነዚህ ምንነታቸው ያልታወቁ unidentified flying objects ወይም በአጭር ስማቸው UFO በመባል የሚታወቁ በራሪ አካላትም ዛሬም ድረስ ባመቻቸው ሰማይ ላይ ሁሉ አለከልካይ ይበራሉ። ምንነታቸውን ለማወቅም ቀሪው ዓለም ዛሬም እንደጓጓ ነው።